ውሾች የሰው ልጆች ምርጥ ወዳጅ፣ የታማኝነት፣ የጉልበትና የጥንካሬ፣ የቁርጠኝነት ሌሎች ምልክቶች ናቸው። ውሾች በብዙዎች ዘንድ ምርጥ የሚያደርጋቸው አንዱ ነገር በጣም ተወዳጅና እጅግም የተለያዩ መሆናቸው ነው። ለፍላጎቶ በትክክል የሚስማሙ ሁሉንም አይነት ውሾች በቤቶ ውስጥ ለማግኘት ይችላሉ። ትልልቅ ውሾች፣ ትንንሽ ውሾች፣ ጸጉር ያላቸው ውሾችና ጸጉር የሌላቸው ውሾች የመሳሰሉትን በርካታ ውሾች ማግኘት ይችላሉ። ነገር ግን ምርጦቹን ውሾች ለማግኘት ለዘመናት የቆጠቡትን ገንዘብ ማውጣት ያስፈልገውታል። ስለዚህ ከሞሳይድ እስከ ኪሚኖዎችና ሌሎቹንም በዓለም ላይ ያሉ 20 እጅግ ውድ የሆኑና የማይገኙ የተለያዩ የውሻ ዝርያዎችን እንመለከታለን። እናንተ ብቻ ቪዲዮውን እስከ መጨረሻው ድረስ በመከታተል እንዲሁም like በማድረግ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። 20ኛ ሳይሞይድ። አሁን ከማሳያችሁ ውሾች መካከል አንዳንዶቹ በጣም ቆንጆ ወይም ልዩ ስለሆኑ ሰዎች ዋጋቸውን ከፍ ያደርጋሉ ብለው ያስቡ ይሆናል። ነገር ግን ያ ሙሉ በሙሉ ትክክል አይደለም። በጣም ጥሩ ከመምሰል እናም ምርጥ ውሻ ከመሆን በተጨማሪ ከእነዚህ ውሾች መካከል አንዳንዶቹ በትክክል የሚሰሩ ውሾች መሆን አለባቸው። ከእነዚህም አንዱ ሳይሞይድ ነው። መጀመሪያ ላይ አደን ለማደን፣ መንሸራተቻዎችን ለመጎተትና አጋዘን ለመጠበቅ የተዳቀለ ሲሆን የሳይሞይድ የውሻ ዝርያ ለሰሜን ምዕራብ ሳይቤሪያ ሳይሞይድ ለሰዎች እጅግ ጠቃሚና እጅግም የቅርብ ጓደኛቸው ሆኖ ተገኝቷል። ከዝርያው ተግባራቶች መካከል በምሽት ባለቤቶቻቸው ላይ በመተኛት ሙቀት እንዲያገኙ ማድረግ ይሆናል። እናም በዛ ላይ እነዚህ ውሾች በትክክል ከሰለጠኑ ባለቤቶቻቸውን በተለያዩ መንገዶች ሊረዷቸው ይችላሉ። ሳይሞይድ አንዳንድ ጊዜ ግትር ሊሆኑ ይችላሉ። ነገር ግን ከሁሉም በላይ ተግባቢና የዋህ ለቤተሰብ ታማኝ የሆኑ ውሾች ናቸው። ለአዳዲስ ሰዎች ጸጉራቸው እየረገፈ እየተበተነ ካላስቸገራቸው ድረስ ከማንኛውም ሰው ጋር ተግባቢ ናቸው። ስለ ጸጉራቸው ሲነሳ ሳይሞይድ በሚያምር ነጭ ጸጉር የተከበበ ሲሆን ከብዙ ውሾች ዝርያ ለየት የሚያደርገው ነው። የሳይሞይድ ሌላኛው ባህሪ ሁሉንም ነገር ለማድረግ የሚወድ መሆኑ ነው። እንዲያውም እጅግ ይመረጣል፣ ይወደዳል። ስለዚህ እንደ እርሶ ንቁ የሆነ ውሻ ከፈለጉ ሳይሞይድ በእርግጠኝነት ለመሞከር ከሚፈልጉት አንዱና ዋነኛው ውሻ ነው። ነገር ግን ሳይሞይድን ለመግዛት 14,000 የአሜሪካን ዶላር ሊኖሩት ይገባል፣ ወይም ደግሞ 1 ሚሊዮን 960 ሺህ ኢትዮጵያ ብር ያስፈልጎታል። 19ኛ English Bulldog። አሁን በጣም ታዋቂ ስለሆነው English Bulldog ውሻ እንመለከታለን። ይህ ውሻ አጭር አፍንጫና ጠንካራ ጡንቻ ያለው ሲሆን ይህ የውሻ ዝርያ በሰፊው የሚታወቀው ሰነፍ በመባል ሲሆን ነገር ግን ሰነፍ የሚያስመስለው ፊቱ ላይ እጅግ በርካታ የሆኑ የተንጠለጠሉ ቆዳዎቹ፣ በዛ ምክንያት ሰዎች ሰነፍ ነው ብሎ ያስባሉ። ነገር ግን ሰነፍ ስለሚመስል ብቻ ሰነፍ ነው ማለት አይደለም። English Bulldog ጥሩ ባህሪ ያለውና እጅግ ተወዳጅ የሆነ የዋህ የሆነ ውሻ ነው። ታማኝነት የሚጣልበት ሲሆን English Bulldog ለቤተሰብ አባላት ምርጥ የእንስሳት ምርጫ ነው። ከብዙ ልጆች ጋርም ይዋደዳል፣ ይቀራረባል። ስለዚህ ውሻ አንድ ነገር ማስተዋል ያስፈልገናል። ይህንን ውሻ ለመግዛት ከወሰንን ለጥበቃ አገልግሎት ሊውል እንደሚችልም ማሰብ ያስፈልጋል። እንደ Doberman Pinscher ወይም ሮትዋይለር የሚያስደነግጥ ገጽታ ባይኖረውም አደጋን ለመጠበቅ የሚረዱ የተለየ ተሰጥኦ አለው። እናም ይህንን ውሻ ለመግዛት 3500 የአሜሪካን ዶላር ወይም 490 ሺህ የኢትዮጵያ ብር ያስፈልገውታል። 18ኛ የቲቤት ማስታፍ። በአጠቃላይ የተፈጠሩት ትላልቅ የውሻ ዝርያዎች መካከል አንዱና ዋነኛው ናቸው። ነገር ግን በትልቁ ቁመናውና መጠኑ እንዲሁም በተለየ ጸጉሩ ቢደነቁም የቤት እንስሳ ለማድረግ ከሞከሩ ትንሽ መጠንቀቅ አለቦት። እነዚህ ውሾች ውጤታማ የጥበቃ ውሾች እንዲሆኑ ተደርገው የተዳቀሉ ሲሆኑ እናም ይህ በጣም የተለዩ ያደርጋቸዋል። በመጠናቸውና በሰውነት ጸጉራቸው የተዳቀሉ ሲሆኑ የትውልድ ሀገራቸው በበረዶ የተሸፈኑ ክልሎች ውስጥ እንዲኖሩና ሙቀቱንም ቅዝቃዜውንም እንዲቋቋሙ የሚያስችል በጣም ቀዝቃዛ የሙቀት መጠንን እንዲቋቋሙ የተደረገ ነው። ስለዚህ ይህ እንደ ካሊፎርኒያ ወይም ደግሞ እንደ አፍሪካ፣ እንደ ኢትዮጵያ ባሉ ሞቃታማ ቦታዎች ከእርሶ ጋር እንዲኖሩ ማስቻል እጅግ በጣም ከባድ ነው። በመጠን ረገድ ደግሞ ከእግር እስከ ትከሻ ድረስ 2 ጫማ በላይ ቁመት ይኖራቸዋል። እናም በጣም ከባድ ኪሎ ያላቸውም ናቸው።
ሴቶቹ ከ70 እስከ 120 ፓውንድ ይመዝናሉ። ወንዶቹ ደግሞ ከ90 እስከ 150 ፓውንድ ድረስ ሊሆኑ ይችላሉ። ስለዚህ አንዱን ለማግኘት ከወሰኑ ይህንን ክብደታቸውን ሊያስቡበት የሚገባ ነገር ነው። ያ ማለት ይህንን ውሻ ማግኘት ከቻሉና በትክክል ማሰልጠን ከቻሉ ነው። በጋራ ጊዜያችሁ ሁሉ ከጎኑ የሚቆም በጣም ታማኝ ውሻ ያገኛሉ። ይህ እሱን በጣም ጥሩ ውሻ ያደርገዋል። ብቸኛውና እውነተኛ ጉዳቱ ይህንን ውሻ ለማራባት የሚሆን ለማግኘት እጅግ ከባድ በመሆኑ የተነሳ ዋጋው 10,000 የአሜሪካን ዶላር ወይ ደግሞ 1 ሚሊዮን 400 ሺህ የኢትዮጵያ ብር ያስፈልጎታል። ይህም እጅግ ውድ ውሻ ያደርገዋል። 17ኛ፣ ፈርዖን ሀውድ። ብዙ የግብጽ ባህላዊ ሰዎች በዋነኝነት ድመት የሚወዱ ሰዎች መሆናቸው የታወቀ እውነት ነው። ነገር ግን ውሾችም በዙሪያቸው አልነበሩም ማለት አይደለም። ውሾች በዙሪያቸው ነበሩ። ፈርዖን ሀውድ በመባል የሚታወቀው ዝርያ በጥንት ጊዜ ከግብጽ ሰዎች ጋር ብቻ ሳይሆን እንደ ዋና አደን ውሾችም ይታወቅ ነበር። ለአደን የሚጠቀሙባቸው ዋና ነገሮች ውሾች ነበሩ። እንደ አጠቃላይ የውሻ ዝርያ በጣም ጥሩ ከመሆናቸው የተነሳ ለብዙ 5000 ዓመታት እንዳልተለወጡ ይነገራል። ፈርዖን ሀውድ አስደናቂ ስብዕናም አለው። ብልህና ተግባቢ ነው። እናም ሰዎች የሚቀልዱለትን ቀልድ በእጅጉ ይረዳል። ይህ ከውሻ የሚጠብቁት ነገር ባይሆንም ይህ ውሻ በተንኮል የተሞላ መሆኑን ስነግራችሁ እመኑኝ። እናም የማትችሉ ከሆነ ፈርዖን ሀውድ በእርግጥም ማፈር ይችላል። ልክ ነው። በሚደሰትበት ጊዜ የአፍንጫውን ቀለም የመቀየር ችሎታም አለው። አንዳንድ ባለቤቶቹ ደግሞ ፈርዖን ሀውድን እንዲስቅ ያሰለጥኑታል። ምክንያቱም ይህ አስደሳች የውሻ ዝርያ በጣም መሳቅ ስለሚወድ ማስተማር በጣም ከባድ አይደለም። ስለዚህ በአጠቃላይ ታማኝ የሆነ፣ ማደን የሚወድ፣ መጫወት የሚወድና እንደ ጥቂት ሌሎች ውሾች ስሜታዊ የሆነ ውሻ ይኖሮታል። ነገር ግን ፈርዖን ሀውድ ብቻውን ሲቀር ወይም ከጓደኞቹ ሲነጠል በጣም በሚጮህ ውሻና በጩኸቱ የሚታወቅ ነው። እናም ደግሞ ለአንዱ 7500 የአሜሪካን ዶላር ወይ ደግሞ 1 ሚሊዮን 50 ሺህ የኢትዮጵያ ብር መክፈል ይኖሩበታል። ስለዚህ ይህ ዝርያ ሁሉም ሰው ሊይዘው የማይችል አይነት ነው። 16ኛ፣ Cavalier King Charles Spaniel። Cavalier King Charles Spaniel ለውሻ በጣም እንግዳ ስም ነው። ነገር ግን ከትክክለኛ ዝርያው ጋር የተያያዘ ዓላማ አለው። ካቫሊየሮች የሁለት ዓለማት ምርጥ ናቸው። የአሻንጉሊት ዝርያውን ገርነትና የትምህርት ቤት ስፓኒኤል ጉጉት በማጣመር ከትልልቅ ክብ አይኖች የሚመጣ ጣፋጭ፣ የዋህና ልባም ገጽታ ያለው የዝርያ ምልክት ነው። ሌላው ምልክት ከአራቱም የተለያዩ ዝርያዎች አንዱ ሊሆን የሚችል ለስላሳ ባለቀለም ፀጉር አለው። እነዚህ ውሾች ትንሽ ሀብታም እንደሆኑ ይታወቃል። ነገር ግን በቤት ውስጥ ጓሮ ለመጫወት ፈቃደኛ ናቸው። ምንም እንኳን ባይመስልም ይህ ዝርያ የአደን ውሻ ለመሆን የሚያስችል ትልቅና ፈጣን ነው። ዋናው ነገር ግን ከባለቤቱ ጋር ባለው ግንኙነት ነው የሚታወቀው። ብቻቸውን ከመሆን ይልቅ ከነሱ ጋር ቀኑን ሙሉ መጫወት ይመርጣሉ። በተጨማሪም እነዚህ ውሾች ቆንጆ መሆናቸውን መካድ አይቻልም። ዋጋቸውም ከ1800 እስከ 3500 የአሜሪካን ዶላር ወይም ከ252,000 እስከ 490,000 የኢትዮጵያ ብር ድረስ ማግኘት ይችላሉ። ስለዚህም እድለኛ ኖት። በእርግጥ ይህ ገንዘብ ለብዙ ኢትዮጵያውያን እኛን ለመሰሉ እጅግ ውድና ከባድ ገንዘብ ነው። ነገር ግን በዝርዝራችን ውስጥ ከያዝናቸው ውሾች ዝቅተኛ ወጪ የሚያስከፍሉት እነዚህ ናቸው። 15ኛ፣ አኪታ። ብዙዎቻችሁ ስለ አኪታ የውሻ ዝርያ እንደምታውቁ ጥርጥር የለውም። በጃፓንና በተለያዩ ምክንያቶች ታዋቂ የውሻ ዝርያ ናቸው። አኪታዎች ጠቢብና ደፋር እንደሆኑ ይታመናል። እናም ለባለቤቶቻቸው በጣም ተከላካይ ውሾች ናቸው። ለዚህም ነው ዝርያው በአንዳንድ የተወሰነ ውሻ ሃቺኮ ጋር በተያያዘ በአብዛኛው የሚጠቀሰው። ይህ ለባለቤቱ በጣም ታማኝ የነበረ ውሻ ሲሆን በየቀኑ አብሮት ወደ ባቡር ጣቢያ ይሄድ ነበር። እናም ከዚያ ሲሄድ ይመለከተው ነበር። ከዚያም ውሻው ባለቤቱ ወደ ቤቱ እስኪመለስ ይጠብቀው ነበር። ይህንን ለረጅም ጊዜ ያደረገው ባለቤቱ በስራ ላይ እያለ እስከ ሞተበት ቀን ድረስ ውሻውም አላወቀም ነበር። ስለዚህ ባለቤቱ ወደ ቤቱ እንደሚመለስ እያሰበ ይጠብቀው ነበር።
የጃፓን ሰዎችም በውሻው ታማኝነት በጣም ስለተነኩ ለክብሩ ሐውልት አሰሩለት። ምክንያቱም እኛ እንደ ሰዎች ሁል ጊዜ ስለ ውሻ ታማኝነት የምንናገር ቢሆንም ይህ ዝርያ በእርግጠኝነት እጅግ ልብ የሚወስድና ተወዳጅ ነው። አኪታ የተሰኘው የውሻ ዝርያ ከቤት ውጪ ያሉ ቦታዎችን ይወዳል። እናም በቂ ቦታ ካልተሰጠው ሊበሳጭ፣ አጥፊ ሊሆንም ይችላል። ስለዚህ እርስዎ ይህንን ውሻ ማግኘት ከሞከሩ ይህንን ግምት ውስጥ ማስገባት ይኖርቦታል። ከነዚህ አይነት ውሻ ጋር ግንኙነት ለመፍጠር ከፈለጉ 4000 የአሜሪካን ዶላር ወይ ደግሞ 560 ሺህ የኢትዮጵያ ብር ማውጣት ይኖርቦታል። አባባሉም እንደሚለው ለታማኝነት ምን ያህል ዋጋ አለው? ትክክል ነው አይደል? ለታማኝነት ምንስ ያህል ቢከፈል? 14ኛ፣ ሎሽን ተወዳጅና አፍቃሪ ውሻ ነው። ለቤተሰብ ተስማሚ የቤት እንስሳ ያደርገዋል። ይህም ለልጆች በጣም ጥሩ ነው። ዝርያው በጣም ማህበራዊ ነው፣ እናም ከሰዎች ጋር በመሆን ይበልጥ ይዝናናል። ያም ብዙ ሰዎች ለመውሰድ የሚፈልጉት ዝርያ ያደርገዋል። ምክንያቱም ከእነርሱ ጋር ብቻ ሳይሆን ወደ ቤት ከሚመጡ ከማንኛውም ልጆች ጋር የሚያገናኝ የሚዝናና ስለሆነ። ሎሽን ከ500 ዓመታት በላይ በአውሮፓ ውስጥ እንደ ዝርያ በጣም ታዋቂ ነው። እናም እንዲያውም ሎሽን የሚለው ስም ጀርመንኛ ቃል ሲሆን ትርጉሙ ትንሽ አንበሳ ማለት ነው። በአስፈላጊ ሁኔታ እንደ አንበሳ ደፋር በመሆኑ ያንን ስም አግኝቷል። ሌላው የትንሽ አንበሳ ቅጽል ስም ምክንያት እንደ አንበሳ ብዙና የሚያምር ፀጉር ስላላቸው ነው። ፀጉራቸው በበርካታ ቀለሞችና የቀለም ጥምሮች እጅግ ያማረ ስለሆነ ጠንካራ፣ ዘላቂና ውብ ሚዛናዊ ውሻ ነው። ይህ ተወዳጅ የውሻ ዝርያ ለማግኘት ከፈለጉ ለቤተሰቡ ታማኝ ጠባቂ ሊሆን የሚችል ነው። ነገር ግን የዚህ ውሻ ብቸኛ ጉዳቱ የሚሆነው ዋጋው እጅግ ውድ መሆኑ ነው። ዋጋውም 12,000 የአሜሪካን ዶላር ወይም 1 ሚሊዮን 680 ሺህ የኢትዮጵያ ብር ያስከፍሎታል። ይህም እጅግ ውድ ውሻ ያደርገዋል። አሁን ወደ 13ኛው እንለፍ። 13ኛ፣ አፍጋን ሃውድ። አፍጋን ሃውድ ከየት እንደመጣ ስሙ ይጠቁመናል። ነገር ግን መገመት ከከበዶ በእርግጥም ከአፍጋኒስታን ኮረብታዎች የመጣ ይህ ውብ የውሻ ዝርያ ነው። ውሻው በሚያምር ፀጉሩና በጠመዝማዛ ጅራቶቹ በስፋት ከሚታወቁ ውብ ውሾች መካከል አንዱና ዋነኛው ነው። ረጃጅምና ለስላሳ ፀጉሮቹ በጣም በቀላሉ ስለሚጣበቁ በየቀኑ ፀጉሩን መቦረሽ ያስፈልጋል። ሀውዶች በአማካይ የህይወት ዘመን ከ10 እስከ 14 ዓመታት መኖር ይችላሉ። እናም የጤና ችግሮቻቸው በመጀመሪያ ካላወቁት የበለጠ ብዙ ገንዘብ ሊያስከፍሉ ይችላል። እንደ cataract ና hypothyroidism ያሉ የተወሰኑ ሁኔታዎች እንደሚታወቁ ይታወቃል። ይህ ብቻውን ለማከም እስከ 3000 የአሜሪካን ዶላር ያስከፍሎታል። ይህ ማለትም 480 ሺህ የኢትዮጵያ ብር ለሕክምና ብቻ ያወጣሉ። ያ ደግሞ ብዙ ሰዎች የሚፈልጉት ነገር አይደለም። ውሻውን ብቻ እየገዙ አይደለም፣ ከእርሱ ጋር የሚመጣውን ሁሉ ነገር እየገዙ ነው። የሚቀጥለውን የቤት እንስሳውን እና ዋጋው ቁልፍ በሚሆንበት ጊዜ ሊያስታውሱት የሚገባ ዋና ነገር የዚህ ውሻ የሕክምና ወጪ እጅግ ከፍተኛ ነው። ዋጋውም የሚቀመስ አይደለም። አፍጋን ሀውድ በአንድ ውሻ ወደ 7000 የአሜሪካን ዶላር ያስከፍላል። ይህ ማለትም በሀገራችን ኢትዮጵያ 980 ሺህ የኢትዮጵያ ብር እንደማለት ነው። ይህም በአጠቃላይ በህይወት ዘመኑ ወይም ይህንን ውሻ ስትገዙ ለሕክምና የሚያስፈልጋችሁ 3000 ዶላር ተደምሮ በአጠቃላይ ዋጋው ወደ 13,000 የአሜሪካን ዶላር ያስወጣውታል። ይህም እጅግ ውድ ውሻ ያደርገዋል። 12ኛ፣ ዶጎ አርጀንቲኖ። አሁን የውሻ ዝርያዎች የሚፈጠሩበት ብዙ ምክንያቶች አሉ። ነገር ግን በዘመናዊው የታሪክ ክፍል ውስጥ በጣም ታዋቂ ከሆኑበት ነገር አንዱና ዋነኛው ውሻን መፍጠር ነው። በደቡብ አሜሪካ በጣም ታዋቂና ውድ ከሆኑት ውሾች መካከል አንዱ ዶጎ አርጀንቲኖ ነው። ለመጀመሪያ ጊዜ በ1928 የተዳቀለ ሲሆን የዶጎ አርጀንቲኖ ዋና ቅድመ አያቶቹ የሞቱበት ምክንያት በውሻ ፍልሚያ ወቅት ነው። ዶጎ አርጀንቲኖ ለትልልቅ ጨዋታ እንደ የዱር አሳማና ፑማን ለማደን የተዳቀለ የጥቅል አደን ውሻ ነው። የጠንካራ አትሌት ጥንካሬ፣ ብልህነት፣ ፈጣን ምላሽ አለው። ልክ ነው፣ በትክክል ሰምታችሁኛል። ይህ ውሻ አትሌት እንዲሆን ተደርጎ የተዳቀለ ነው። እናም ሙሉ በሙሉ ተሳክቶላቸዋል። እዚህ ያለው ዋና ነገር ዶጎ አርጀንቲኖ በጣም ንቁ እንዲሆን የታሰበ ነው።
ምንም ነገር በማያደርግበት ጊዜ በጣም ጥሩ አይሆንለትም። ስለዚህ አላስፈላጊ የጤና ወጪዎችን ለማስወገድ ከፈለጉ ምንም እንኳን አደን ባትወዱም ይህንን ውሻ ብዙ እንዲንቀሳቀስ የግድ ማድረግ ያስፈልጋቸዋል። ታዲያ ዶጎ አርጀንቲኖ የግሎ ለማድረግ 8000 የአሜሪካን ዶላር የሚያስፈልገው ሲሆን በእኛ በሀገራችን የኢትዮጵያ ብር ደግሞ 1 ሚሊዮን 120 ሺህ የኢትዮጵያ ብር ያስፈልጎታል። ይህም ውድ ውሻ ያደርገዋል። 11ኛ፣ የካናዳ እስኪሞ ውሻ። አሁን በምንኖርባት ዓለማችን ውስጥ ከባድ ችግሮች አሉብን። በእውነቱ ብዙ ከባድ ችግሮች አሉብን። ነገር ግን ከእንስሳት ችግሮች አንጻር ትልቁ ጉዳይ የእንስሳት መጥፋት ነው። እንስሳት ሲጠፉ ብዙ ተመልክተናል። ነገር ግን ወደ ውሾች ስንመጣ ለዚህ አይነት መጨረሻ የተጋለጡ ብዙ ዝርያዎች የሉም ብለን እናስባለን። ነገር ግን ተሳስተናል። ምክንያቱም የካናዳ እስኪሞ ውሻ ለመጥፋት በአደገኛ ሁኔታ እየተቃረቡ ነው። እነዚህ አይነት ውሻዎች እንደ አውሮፓውያኖቹ አቆጣጠር በ2018 በውሾች ዝርዝር ውስጥ 300 ብቻ በዓለም ላይ እንደቀሩ ይነገራል። ከ1000 ዓመታት በፊት ከሳይቤሪያ ወደ ሰሜን አሜሪካ የመጡት እነዚህ ውሾች ከ1960ዎቹ ጀምሮ ቁጥራቸው እየቀነሰ መጥቷል። ዋጋቸውም ቀላል የሚባል አይደለም። ምክንያቱም በዓለም ላይ 300 ዝርያ ብቻ የቀሩትን የውሻ ዘሮች አስቡና ዋጋው ምን ያህል እንደሚሆን ገምቱ። እስካሁን የተመለከትናቸው ከፍተኛ 14,000 የአሜሪካን ዶላር ሲሆን ዝቅተኛ ደግሞ 1800 የአሜሪካን ዶላር ውሾች ዋጋ ተመልክተናል። ስለዚህ በዓለም ላይ 300 ብቻ የቀሩት ውሾች የእነዚህ የውሻ ዋጋ ምን ያህል ይመስላችኋል? ለእናንተ ትቻለሁ። የውሻውን ዋጋ ካገኛችሁ በ comment section ላይ አሳውቁኝ፣ ሽልማትም ይኖረናል። 10ኛ፣ ሮት ዋይለር። ሮት ዋይለር በአጠቃላይ በዓለም ላይ ካሉ በጣም ተወዳጅ የውሻ ዝርያዎች አንዱ ነው። በተለይም እንደ አሜሪካ ባሉ ቦታዎች እነዚህ ውሾች በቀላሉ ችላ ሊባሉ የማይችል እንዲሁም መወደድ የሚፈልጉ ናቸው። የዚህ ውሻ ዋጋም 2000 የአሜሪካን ዶላር የሚያስወጣ ሲሆን ይህም እስካሁን ከተመለከትናቸው ውሾች እጅግ ዝቅተኛ ዋጋ ማለት ነው። ነገር ግን የዚህ ውሻ ዋጋ ዝቅተኛ የሆነበት ምክንያት ውሻው በሕይወት ዘመኑ ሲኖር በርካታ የጤና ችግሮችና ብዙ ውሾች ሊይዛቸው የሚችል በሽታ እያንዳንዱ ስለሚያጠቃው ከፍተኛ የሆነ የእንስሳት ኢንሹራንስ ዋጋ ስለሚያስወጣ በአጠቃላይ ይህንን ውሻ በ2000 ዶላር ይግዙት እንጂ አጠቃላይ ወጪው ከ9000 ዶላር በላይ በመሆኑ ውሻው ተወዳጅ ቢሆንም እምብዛም ፈላጊ የለውም። እንዲህ እንዲህ እያልን ከ20 ጀምረን እስከ 10ኛ ድረስ ማለትም 10 የውሻ ዝርዝሮችን ተመለከትን። ውድ የሀበናብ ክሮኒክልስ ቤተሰቦቻችን፣ እነዚህን የውሻ ዝርዝሮች ከወደዳችሁት እንዲሁም በአጠቃላይ ይህንን ፕሮግራም ከወደዱት፣ ፕሮግራሙም እንዲቀጥል ከፈለጋችሁ part two part two እያላችሁ ጻፉልኝ። ከተመልካቾቻችን መካከል ከግማሽ በላይ ክፍል 2 እንዲሰራላችሁ ከፈለጋችሁ በቀጣይ ፕሮግራማችን ክፍል 2 ይዘን እንቀርባለን። ስለዚህ ቪዲዮውን like፣ ቻናሉን subscribe በማድረግ እንዲሁም ለወዳጅ ዘመዶቹ በማጋራት ሌላ ጊዜ የምንለቃቸው ቪዲዮዎች ደግሞ ቶሎ ቶሎ እንዲደርሳችሁ የደወል ምልክቷን መጫን አይርሱ። እስከ ፕሮግራማችን ፍጻሜ ስለተከታተላችሁን ከልብ እያመሰገንን ከዚህ ቀደም የሰራናቸውን ፕሮግራሞች በቻናላችን ገብታችሁ እንድትመለከቱ እየጋበዝን እኛ ከወዲሁ ተሰናበትን። ቸር ቆዩልን።